السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም አልሐምዱሊላህ። ሸምአው አይታይም እንዴ ጉዴ! እስቲ እዚህ ጋር ላድርገው። እዚህ ጋር ቆንጆ ነው፣ እንደዚህ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም አልሐምዱሊላህ። ዛሬ ደግሞ ይኸው እንጀራ አቅርቤያለሁ፣ እየበላው ቡናዬም እየፈላ ነው። ቻቻ እንላለን ማለት ነው። Subscribe፣ like እያደረጋችሁ አበረታቱኝ። ኢንሻአላህ حبايبي በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አላህ ከእናንተ ጋር ይሁን። አይ ራሱ አይታይም። ጉድ ጉድ። ቡናው ፈልቷል። ምሳ እየበላሁኝ ነው እንጀራ። እንብላ حبايبي፣ ላጉርሳችሁ እንጀራ። يا ربي يا الله። Subscribe፣ like እያደረጋችሁ አበረታቱኝ ኢንሻአላህ። እና እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የምናወራው ስለምን መሰላችሁ? ስለነ ሰኢድና ስለነ ሱመያ እና ስለ በ social media የሚያወሩትን ሰምቼ ትንሽ እስቲ የራሴን አመለካከትና የራሴን አስተያየት ለመስጠት ነው ኢንሻአላህ። በመጀመሪያ ደረጃ ማለት ነው ሁሉም ነገር ሚዲያ ላይ ባይወጣ ጥሩ ነው። ሰኢድ የሰራው ስራ ሊሆንም ላይሆንም ይችላል። እሱን አላህ ብቻ ነው የሚያውቀው። ይህ አድርጎታልን ብሎ መደምደም አይቻልም። አላረገምም ብለን ደግሞ መናገርም አንችልም። እሱን የሚያውቀው ራሱ ባለቤቱ ብቻ ነው እና አላህ ነው የሚያውቀው። እና ግን social media ላይ ባታወጡትና ራሳችሁ እዛው እርስ በራሳችሁ ተመካክራችሁ ብትፈቱት እና ጥሩ አይደለም። ማንም ሰው ይጣላል። ባልና ሚስት ሆኖ ማይጣላ እኮ የለም። ግን በውስጥ ብትፈቱት ጥሩ ነው። ለሰው ትምህርት ይጠቅማል ብላችሁ የምትሉትን ነገር social media ላይ አምጥታችሁ ብትናገሩ ለሕዝብ ይጠቅማል የምትሉት ያ ጥሩ ነው ብዬ አስባለሁ። ግን ይሄ ዝም ብላችሁ እንደዚህ ነው የሰው ወሬ እየሰማችሁ እንደዚህ ብለውኛል እንደዚህ ተብሏል እያላችሁ ባትሉ ጥሩ ነው። ለማንኛውም እንግዲህ ሌላ እኔ ምንም ምንም አልልም፣ አላህ ያስታርቃችሁ ነው የምለው።
ኢንሻአላህ በመካከላችሁ የገባውን ሰይጣን እውነቱ ወጥቶ አላህ ያስታርቃችሁ። ሚዲያ ላይ ግን ብዙ እንደዚህ ልጅ አለክ ልጅ የለህም እያላችሁ በሚዲያ ላይ ባታወሩ ጥሩ ነው። በውስጥ ብትፈቱት ጥሩ ነው፣ እርስ በራሳችሁ ማለት ነው። ይሄ ምንም ጥቅም የለውም። አድርጎትም ከሆነ በውስጥ ፍቱት፣ ካላደረገውም በቃ እናንተው ጨርሱት። ገባችሁ አይደለ? እና የኔ አመለካከት እንደዛ ነው። አታውሩ፣ ሚዲያ ላይ ሁሉን ነገር አታውጡት። እንደዛ ነው። ኢንሻአላህ አላህ ያስታርቃችሁ። ብስሚላህ። ጉርፋ ለምን አይመልሱም?